እሺ መምህራችን፣ እንግዲህ ወደሚቀጥለው ደግሞ ተመልሰናል እና የአዲስ አበባውን እንዲህ አይተናል። ወደ ወላይታ ሶዶ ውስጥ እንሂድ ደግሞ። ወላይታ ሶዶ የሄዱት ከአዲስ አበባ ጉባኤ በኋላ ይመስለኛል እና በወላይታ ሶዶ የነበረውን አገልግሎት እንዲህ በአጠቃላይ እንዴት ያወጣል እስቲ ከላይ?
ወላይታ ሶዶ መሄድ የጀመርኩትም አዲስ አበባ ትምህርት ስጀምር በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ 87 እንደገባን የመላው ኢትዮጵያ እንቅስቃሴ ነበር ማለት ይቻላል እሱና ለመጀመሪያ የሄድኩት 87 ዓመተ ምህረት ጊዮርጊስ ቤተክርስቲያን የሄድኩት የመጀመሪያው አገልግሎት ይመስለኝ እሱ ነው። 87 ዓመተ ምህረት ይመስለኛል። ከዛ በብዙ መልኩ እሄዳለሁ። በተለይ ጠንካራ ምዕመናንም አሉ። እዛ ደግሞ መልአከ ሰላም ቀሲስ ቦክቻ ኤንጋ መንፈሳዊ ኮሌጅ እያለን እሳቸው የ2 ዓመት ዲፕሎማ ትምህርት ሲከታተሉ በዛ ሰዓት እኛ ጋር ስለነበሩ አሁን የሀገረ ስብከቱ ስራ አስኪያጅ ናቸው። አቡነ ይስሐቅ ደግሞ የሀገረ ስብከቱ ጳጳስ ናቸው። እሳቸውም እንደውም እየደወሉ ብዙ ጊዜ በአገልግሎቱ ላይ የሚገኛሉ። እንደው አደራህንም ይሉኛል። ደግሞ ትልልቅ ስራም ይሰራሉ። እዛ የአብነት ቤቶችን ለማቋቋም በጣም ብዙ ስራዎችን ነው የሚያደርጉት። በወላይታ ሶዶ ያየሁት ምስክርነት ነውና ሌላው ደግሞ ከምዕመናንም ወይዘሮ እልፉ እና ሌሎች እዛ አሉ። በጣም እነ አቤ፣ እነ ቻይና፣ እነ ታረቀኝ ስንቶቹን እጠቅሳቸዋለሁ። እንደገና ደግሞ ብርቱ ብርቱ አገልጋዮች እነ ዲያቆን ማርቆስ እና እነ ቄስ ደመቀ እንደው ሲዘምሩ ሁሉ ሲያገለግሉ ደስ ብሎኝ ያየሁበት ነው እና ወላይታ ሶዶ ረጅም ጊዜ የሚሄድበት የማገለግልበት ነው። በአውሮፕላን ነበር መጀመሪያ ለመሄድ ያሰብኩት እስከ ሐዋሳ ወይም ደግሞ እስከ አርባ ምንጭ፣ ከዛ ነው በአርባ ምንጭ አርጌ ከአርባ ምንጭ ወደዛ አንድ ሰዓት ምናምን ነው የሚፈጀው ወደ ሶዶ ለመሄድ ወደ ኋላ ተመልሶ። ስለዚህ ለምን አገልግሎት ነበረኝ፣ እንደ ነገ ሊሄድ እንደ ዛሬ አዲስ አበባ ላይ አገልግሎት አለኝ። ስለዚህ ከዛ አገልግሎት በመኪና ብዙ ሊፈጅ ይችላልና በሱ መልክ እናድርገው ተብሎ አርባ ምንጭ ደግሞ በጣም በጣም ጎበዝ ኦርቶዶክሳውያን ወጣቶች አሉ፣ ቤተክርስቲያኑ በጣም የሚያንቀሳቅሱና ሀብትሽ የሚባሉ አሉና ሀብታሙ ለእሱም ደወልኩለትና በቃ በአርባ ምንጭ ነው ወደ ሶዶ ሄጄ የማስተምረው ስለው፣ እንደ እኛ ራሳችን ተዘጋጅተናል እኮ ሶዶ ሄደን ልንማር ተዘጋጅተናል፣ ራሳችን መኪና እናዘጋጃለን፣ እንትን አድርገናል፣ ተዘገጃጅተናል፣ በቃ እንጠብቃለን አሉኝ። እና መጨረሻ ላይ ግን ከኔ ጋር የሚሄዱ አገልጋዮች ነበሩና የቲኬቷም ዋጋ በዛ አለችብኝ መሰለኝ ስደማምራት ብዙ አገልጋዮች ስላሉ ብቻ ለማንኛውም በመኪና አረግ ነው፣ በመኪና አረግ ነው።
ሁሉንም ይዘህ ነው የምትሄደው።
እንደውም ወይዘሮ እልፉ ናት የመኪና ደርሶ መልሱ ሙሉ የከፈለችውና ልንከፍል ስንል ተካፍሏል ተብለን ብቻ ምን ሆነ፣ በአውሮፕላን ሄጄ አንድ ተጉዤ ለጉባኤው የዛኑ ቀን ነው ጉባኤው። ስለዚህ በደንብ ሰዓት ምንም አልጎዳም፣ በመንገድ አልመታም ብዬ አሰብኩኝ። ግን በኋላ በአይሩፍ ሚኒባስ በሱ እንትናል ተከራየን። ያው ወይዘሮ እልፉ እሱን ስትከራይ አይ በጣም ጥሩ በቃ እንግዲህ የእግዚአብሔር ፍቃድ ነው ብዬ ከዛ በሱ ሄድን። ለሹፌሩ ተነግሮታል እና መጀመሪያ እንደውም እሱም ሲነግረኝ እንዴ እየቀለድሽብኝ ነው እንዴ አልኳት አለ። መኪና መምህር ዘበነን ከአዲስ አበባ ይዘህ አምጥተህ እንድትመልስ እንዴ እየቀለድሽ ነው እውነትሽን ነው? እና መምህር ዘበነን የመኪና ውስጥ ገብቶ እኔ እየነዳው እሱን ሶዶ አድርሼ አዲስ አበባ ልመልስ። ጥሩ ልጆች ነበሩ። ሹፌሩና አብሮ ያለው ረዳት ይሁን እንባ አላወቅኩም፣ ብቻ አንድ ልጅ አለ። ጥሩ ጥሩ ናቸውና እንደውም ምሳ በልተን ካልከፈልን ሲሉ ነበር እንደዚህ እና ደጎች በቃ። እና 6 ሰዓት ቀስ ብለን ዕዳ ብላው እየልፉ እንደው ቀስ ብለን ዕዳ ባላለችው ኑሮ እላለሁ። በጣም ቀስ አለን መሰለኝ። 6 ሰዓት ፈጀብን።
ብቻ ምሳም ስንበላ ነው።
መንገዱ እንዴት ነበር?
መንገዱ ቆንጆ ነው። መንገዱ ቆንጆ ነው። መንገዱ ችግር የለውም። ከአዲስ አበባ እስከምንወጣ ነው የተቸገርነው። ውስጥ ውስጡን ነድቶ ወጣ። ብቻ ሄድን እና አንድ 6 ሰዓት ፈጀ። ስንደርስ ሰዓቱ ሄዷል፣ ደረሰ። ስለዚህ ወደ ማረፊያችን ሄደን በቃ እንዴት እናድርግ፣ ሻይ ጠጥተን በቃ የሆነ ነገር አድርገን በቃ ሰዓቱ ደረሰ የአገልግሎቱ ገባን። እኔ በቃ አንድ ጊዜ ብቻ ታጥቤ ብቻ ልውጣ አልኩኝ። ከዛ በኋላ ወደ አገልግሎት ሄድን። አቤት ህዝብ በቃ ፈሷል። የነበረ ህዝብ ብዛት፣ የዩኒቨርሲቲ ተማሪዎች አሉ፣ እነሱ ሁሉ ይመጣሉ። ከዚህ በፊት ጊዮርጊስ ሳስተምር ወላይታ ሶዶ ጊዮርጊስ ቤተክርስቲያን ሄጄ ሳስተምር ልክ ልደርስ ስል ግልብጥ ብሎ ህዝቡ ይወጣል። እዛ ምንድን ነው ለምንድን ነው ምናምን እና አብረውኝ ያሉት እንዴ ድንገት መምህር ዘበነ ቀርቷል ተባለ እንዴ ምን እንዴት ነው ለምን የተመለሱት ነገር ይላሉ። እንዴ ምንድን ነው ምናምን ስል አይ ዩኒቨርሲቲ ፍቃድ ስለሌለ ለማምሸት በሩ ሊዘጋ ስለሆነ መግቢያ የላችሁም ተብሎ ተነግሯቸው ነው ተባለ። ከዛ ተነጋገሩና ምላሉና በቃ አስፈቅደናል ተብሎ የዛን ጊዜ ደግሞ ያየሁት ተአምር በኋላ መሄድ የማይችሉ መሽቶ እዛው ምግብ እየፈለጉ እራት እዛው ሰው እያመጣ ቤተክርስቲያን ውስጥ እራት እያመጣ እነሱን እየመገበ አድረው ጠዋት ሌሊት የገቡ አሉ እዛው ቤተክርስቲያን ውስጥ። እንደሱ አይነት አጋጣሚ ያለኝ ከ4 ወር በፊት እኮ ነው እንደዚህ ያጋጠመው፣ ከ4 ወር በፊት። እና አሁን ቅድስተ ማርያም ነው ጉባኤው የነበረው። ፍስስ ብለው ተቀምጠዋል። እንደዚህ በቃ እህል ነው የሚመስለው ህዝቡ እንደዚህ ከዚህ ጀምሮ እንደዚህ ህዝብ ነው። ከዚህ እዛ መንገዱ ይዘጋል እዛ አስፋልት ወዲያ እና የ1 ሰዓት ከ40 ደቂቃ ያህል ትምህርት ነው የሰጠሁት አስታውሳለሁ። በጣም በርካታ ህዝብ ነበረ። የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ከሌላው እምነት የሚለይበትን መንገዶች ነበር የምናየው። የኦርቶዶክስ ቤተክርስቲያን እኮ በሁሉ ነገር ትለያለች። ኦርቶዶክስ እኮ ስትታይ ሙሉ መጽሐፍ ቅዱስ የሚፈጸምባት ቤተክርስቲያን ነች እና ያን ማሳየት ያስፈልጋል። ግዕዙ ቅዳሴው በግዕዝ ስለሆነ ምን ስለሆነ የማይገባቸው ሰዎች ይኖራሉ። ያ ማለት ግን ምን እንደሆነ አይገባቸውም። ከመጽሐፍ ቅዱስ በዜማ እንደሆነ ቅዳሴ አይገባቸውም ብዙ ሰዎች። መጽሐፍ ቅዱስ በዜማ ማለት ነው ቅዳሴ ማለት፣ ምንም ሌላ ነገር የለውም። እና ሁልጊዜ
ቃሉንም ስለማያዩት እኮ ሊሆን ይችላል።
ብዙ አያስተውልም። ደግሞ ሌባ ይመጣብህና እኮ ሌባ ማለት እኮ እንዴት ነው ስትጮህ ደስ ትያለሽ አላት እንደተባለው ቀበሮ ዶሮን፣ ዶሮ ሲጮህ አይኑን ይጨፍናል። ስለዚህ አቤት ድምፅሽ ማማሩ እያለ እሱ ሊበላት ነው የፈለገው። አቤት ድምፅሽ ማማሩ እንደው ስትጮህ ይላታል፣ እስቲ ጮህ ይላታል ዶሮ። እና እንደዚህ አይነት ሰዎች ተልከውብናል፣ ቀበሮች። ጌታ ራሱ ሄሮድስን ቀበሮ አይደል ያለው? እና ስድብ ከመሰላችሁ እንግዲህ የግብረ ሰብ ነውና ተቀበሉት። ቀበሮ ነው ያለው ሄሮድስን። የቀበሮ ስራ የሚሰሩ ሰዎች አሉ። ስለዚህ ትርጉሙን ከነገርከው ግን ኦርቶዶክሱም ያውቃል። እኛ ካህናት ሰነፎች ሆነን አለማስተማራችን እንጂ ካስተማርን ህዝቡ የትም አይሄድም። በጣም የሚገርመው ኤፍሬም፣ በወላይታ ሶዶ ጉባኤ ላይ በርካታ ከሌላ እምነት ሁሉ ያሉ ሰዎች መጥተው የተካፈሉበት ነበርና ትልቅ ትልቅ ጉባኤ ነበር።
እሱን እንዳውም አነሳቦታለሁ ብዬ ነበረ። በጣም ብዙ ከዚህ እምነት ወጥተውም የነበሩ በሌላ እምነት ያሉ መጥተው እንደነበር እንደውም አንዳንድ ነገሮችም ሰምተናል።
በሌላ እምነት ያሉ ልክ ነው።
ስለ እሱ እስቲ
ልክ ነው። ምንድን ነው መሰለህ፣ ይመጣሉ አሉኝ እና አንድ ከወላይታ ሶዶ ወደ ሐዋሳ ሲሄድ በመኪና የሚነዳው ልጅ ወደ ዱጉና ሚካኤል ገብቼ ለመሳለም ገዳሙ ልገባ ስለነበረ መንገድ ላይ የእኔ ጓደኞች በሚኒባሱ ሲሄዱ እኔ ከነሱ ጋር ሆኜ ቤተክርስቲያኑን ተሳልሜ እንደውም ዩቲዩብ ላይም ከዛው ቀርጬ በዩቲዩብ ለሚከታተሉ ሰዎች እንዲሳለሙት መንፈሱ እንዲደርሳቸው ብዬ አድርጌያለሁ። እና ከእሱ ጋር ያለው ምን አለኝ፣ አጠገቤ የነበረው በጣም የማውቀው ፓስተር ነው አለ። ከጎኔ የነበረው እዛ ጉባኤው ላይ ይመጣሉ፣ ነግረውኛል።
ጉባኤው ላይ
ይሄንን ያውቃሉ እነሱ ይመጣሉ፣ መጥተው ይከታተላሉ። ሁልጊዜ መምህር ዘበነ ይመጣል ሲባል ይመጣሉ፣ ይከታተላሉ። ይሄን ነግረውኛል። እና ከአጠገቤ ያለው ፓስተር ነበራል እና ምን አለኝ አለ፣ ያነሳልኝ ሁለት ነገሮች አነሳልኝ አለ። አንደኛ እንዴ በጠቅላላ ይህ ሰው የሚያወራው የኔን ታሪክ ነው እንዴ አለኝ አለ።
አላወቀም አለ። እኔ ነኝ የማውቀው አለ። እሱም ማለሁን የቤተክርስቲያን ቅርብ አገልጋይ ነው እሱ መሆኑንም አያውቅም፣ ግን እንደሱ አላለ። ሁለተኛ ግን ምን አለ? የእኛ ፓስተሮች እኛ ራሳችን እንደዚህ ተረጋግተን ለምንድነው የማናስተምረው? ሁልጊዜ ጩኸት፣ ሁልጊዜ ሁከት፣ ትምህርት መጽሐፍ ቅዱስ እውነት ነው። መጽሐፍ ቅዱስ እኮ ትምህርት ይሄ ነው ተብሎ እንደዚህ እኮ በዚህ ወንጌል በዚህ ወንጌል እኮ ተብሎ ዝም ብሎ በቃ እንትን ማለት ማዋከብ፣ ሃሌሉያ ጌታ ኢየሱስ ነው እንደዚህ ነው ምናምን በቃ አለቀ። አሁን ያለው ጉዳይ ማለት እኮ እንደዚህ አይነት የገንዘብ ነገር የብር ነገር የማይሆን ነገር። እኔ አሁን ባለፈውም ሲያወሩ ሰምቻለሁ፣ ነው ጉባኤ ላይ አንስቻለሁ። እንትን ባንካችሁን ደብተራችሁን አምጡ
ይገባላችኋል፣ ገንዘብ።
ገንዘብ ይገባላችኋል። እና የጠየኩት ጥያቄ አለ። የማ ገንዘብ ነው የሚገባው ብዬ የጠየኩት ጥያቄ አለ። የማ ገንዘብ ነው እዛ ባንክ ውስጥ አምጣና ገንዘብ ይገባል። የአስማት ብር ነው የሚገባልህ? የከሰው ብር ነው የሚገባልህ? የሰው ብር ነው የምትመኘው ማለት ነው። ይሄ አይደለም እምነት። ስለዚህ አሁንም ድንገት የሚሰሙን ሰዎች ማስተዋል ያለባቸው ነገር ነው። እና መጥቶ ምን አለ እኛ ጋርስ እንዲህ ቢሆን አለ። እና የሚገርመው ግን ደግሞ ማታ እራት የምበላበት ቦታ ለብዙ ዘመን እድሜውን ሙሉ ማለት ይቻላል በጴንጤ እምነት ውስጥ ያለ ሰው ማታ መጣ፣ ያለሁበት ቦታ መጣ እና ይጠብቀኝ ነበረ። ለካ ይመጣል ተብሎ ይጠብቀኝ ነበር። ወይዘሮ እልፉ ቤት ነበር የገባሁት። አንድ 40-50 የሚሆኑ ሰዎች አሉ እዛ እራት ተሰናድቶልን እና እዛ ነበርኩኝ እና አንተን ሊያገኝ መጥቷል። ከዚህ በፊትም ትምህርትን ተከታትሏል። በቃኝ ሁለተኛ ብሏል። በዛ እምነት ውስጥ እኔ ወደ ኦርቶዶክስ እምነት ነው መመለስ የምፈልገው ብሏል። እየመጣም እየተከታተለ ነው። የት አለ እስቲ ጥሩት። መጣ። ሰላምታ ሰጠሁት። ከዛ በኋላ ትንሽም ጸሎት አደረግን። አጭር ትምህርት ሰጠሁት። የሚያስፈልገውን ነገር ሰጠሁት። እዛው ለካህናት አደራ ሰጠሁት። አስተምረው ተምሮ ጥምቀት እንዲደረግለት እና ማቀስቅሶ መጣህ ብየው ራሱ እግዚአብሔር ነው ሄደህ ተማር ብሎኝ ራሱ እግዚአብሔር ጠርቶኝ ነው የመጣሁት ወደዚህ እምነት እንጂ ማንም ሰውም ጠርቶኝም አይደለም አለ። ባለቤቱም ነበረች። ስለዚህ ለሁለቱም እዛም ጸሎት አድርጌላቸው ወላይታ ሶዶ በጣም እግዚአብሔር ደስ የሚሰኝበት ጉባኤ አድርገን እኛም በረከት አግኝተን በእንዲህ አይነት ነው ያገለገልኩት ወላይታ ሶዶ።
ከአካባቢ ካሉ ቦታዎች ቅድም ያልካቸው ከአርባ ምንጭም የሚመጡ ሰዎች ይኖራሉ።
ይመጣሉ። አንድ በጣም ጎበዝ ሰው አለ። እሱ አሁን ወደ አረካ ነው፣ ኪዳነ ምሕረት ቤተክርስቲያንም የሚያሰራ ሰው ነው። እንደዚህ ይመጣሉ። ብቻ እሱን አግኝቼዋለሁ። አካባቢው ወደ በዴሳ እንደዚህ የሚባሉ አካባቢዎች አሉ። ከተለያዩ ቦታዎች ላይ ሰዎች መጥተው ብቻ የሚማሩበት ነው። ብዙ ሰው ይመጣል፣ ብዙ ሰው ይከታተላል። ቅድም የገለጽኩልህ ደግሞ ምንድን ነው ታሪካዊ ቦታ ነው እኮ ሶዶ እኮ ወላይታ አካባቢ፣ አርባ ምንጭ አካባቢ እኮ የሚደንቅ እኮ ነው ኤፍሬም።
እዛ አካባቢ አነሳቦት ፈልጌ ነበር እንደውም።
እሱ
እኔ ራሴ በነገራችን ላይ ይቅርታ አቋረጥኩት።
ችግር የለም።
እኔ ሄጃለሁ 88፣ 89 እዛ አካባቢ 90 ላይ አንድ ሰው እዛ ገዳም አለና ተስዬልሃለሁ አለኝና እኔ ተስለኝ አዎ ሄደህ ማድረግ አለብህ አለኝ። እሱ ነው ተስሎልኝ የመጣሁት። አቆየሁትና ይሄ ነገር መሄድ አለብኝ ከ2 ከ3 ዓመት በኋላ ሄድኩኝ። ቦረዳ ገዳም።
ቦረዳ፣ የቦረዳ ነው። ቦረዳ ኢየሱስ ነው። ቦረዳ ኢየሱስ ነው። ታቦት የተገኘበት ጥንት ጊዜ ልክ ነው።
ብዙ ታቦት 44ቱም ታቦት በጣም በአንድ ወቅት እንዳውም በጣም እንትን ያለ በጸበል ብዙ የሚታወቅ ነበር።
ልክ ነው።
እሳትም እንትን ብሎት ብዙ ጠፍቶ ነበር መሰለኝ። እና ሄድኩ። ወላይታ ነው ያደርኩት። ክረምት ነው፣ መኪና የለም። አንድ ቀን አደርኩና ወላይታ በሚቀጥለው ቀን በአንድ ሚኒባስ 23 ምናምን ወደ ይሄ ወጣን ወደ ላይ እና ታሪካዊ ነው።
ታሪካዊ ነው። አሁን ምንድን ነው ታሪካዊነቱ? ያልረገጠው ቅዱስ የለም። አሁን ለምሳሌ የኢትዮጵያ አንዱ የአምልኮት መስጫ ቦታ አንዱ ብርብር ማርያም ነው። ብርብር ማርያም የአርባ ምንጭን የወላይታን አካባቢ ይዞ እስተ የትና የት ነው እንጂ 3000 ዓመት በዘመነ ብሉይና በዘመነ ክርስትና መስዋዕት የሚቀርብበት ቦታ እኮ ነው። ይመጡና አሁን እነዚህ ቅድም ያልናቸው ቀበሮዎቹ ታሪክ ይለውጣሉ፣ ያበላሻሉ። ያ ህዝብ ግን ምን ያህል ጠንካራ እንደሆነ ጠንክሮ እምነቱን ካወቀ እኔ ድክመቱ የቤተ ክህነት ነው ነው የምለው። እኔ ራሴ ካህኑ እኔ ነኝ ደካማ ነኝ ነው የምለው።
ብናስተምረው ያ ህዝብ ወደ እምነቱ የማይመለስበት ምንም አይነት መንገድ የለም። ይህን ታሪካዊ ቦታ እነ ቅዱስ ያሬድ የረገጡበት፣ በብሉይ ዘመን መስዋዕት የሚቀርብበት፣ እነ አቡነ ገብረ መንፈስ ቅዱስ፣ እነ አቡነ ዜና ማርቆስ፣ እነ አቡነ ተክለ ሃይማኖት የነበሩበት ቅዱሳኑ፣ ያ ይሄ ጥንት እኮ ዘመን አልፏል እኮ። ይሄ አሁን ለዘመኑ ሰዎች ታሪክ ፈጣሪዎች ላይመቻቸው ይችላል። እቺ ወደ ኋላ ሄድ ስትል አትስማማቸውም። ምክንያቱም ህዝቡን አንድ ያደርገዋል፣ ኢትዮጵያዊነቱን ያጎላዋል። ይሄ በቅርብ ጊዜ ጀምሮ የመጣብን ጣጣ ስላለ እሱ ነው እንጂ ያ ህዝብ ጠንካራ ህዝብና አዋቂ ህዝብ ነው እና እነዚህ ቅዱሳን ቦታዎች ያሉበት ነው። እንደውም በመሀል ላይ ገባሁ ያልኩ ቅድም ድጉና እሱ እርግጥ የቅርብ ነው ቅዱስ ሚካኤል ግን አቤት የቦታው አቀማመጥ የሚመስለው ቦታው በቃ ትክክለኛ ገዳም ነው። አሁን እዛ መምህራን የአብነት መምህራን ተቀምጠውበት ቢሰፋ ትምህርት ቢሰጥ ለመማር ያላቸው ወጣቶቹ ፈሰው ቁጭ ብለው እኮ ነው ቤተክርስቲያናቸውን የሚያውቋትና ለየት ያለ ነው። እንግዲህ በዛ አካባቢ ያሉትም ከብፁዕ አባታችን አቡነ ይስሐቅ ጀምሮ እነ ቀሲስ ቦክቻ ይንጋም ብርቱ ሊሆኑ ይገባል። በነገራችን ላይ ቀሲስ ቦክቻ ይንጋ ከጠቅላይ ሚኒስትሩ ጋር ፎቶ ተደርጎ እጅ ስሞ ብዙ ሰው አሳይቶ የነበረ እና ምንድን ነው በጣም ብዙ ሰው ምን አይነት ካህን ነው የሚል ነገር ጠቅላይ ሚኒስትሩ ጋር ሰላምታ ሲለዋወጡ ያለ ነው እና ምንድን ነው የሆነው ብዬ ስጠይቅ መጀመሪያ ጠቅላይ ሚኒስትሩ ነው እጁን የሳመው፣ የቄሱን እጃቸውን የሳመው ጠቅላይ ሚኒስትሩ የቄስ ቦክቻን እጅ የሳመው። እሷ ፎቶ አልወጣችም። እንደዚህ ያው ያለ ነገር ስለሆነ በዚህ በዚህ የሚመጣ ትርፍ የለም። በዚህ በዚህ የሚመጣ ትርፍ የለም እና ግን ቀሲስ ቦክቻን በቃ ብዙ ሰው ስለማያውቃቸው እንዴት ተብሎ የተለያየ ነገር ነው ሲደረግ የነበረውና ያችኛዋን እንግዲህ እጃቸውን ሲስማቸው እሳቸውም እንግዲህ በሀገር ቤት ደግሞ እንዲህም አይነት ሰላምታ አለ መሰለኝ እንግዲህ ያን ለማድረግ ይሆናል። እና እሱም በአጋጣሚ እዛ ሆኜ የሰማሁትና ያየሁት ነገር ነው እና ግን በእንዲህ መልክ ነበረ የነበረውና አንዳንድ ጊዜ ሰዎችን ሳናቃቸው በአንዲት አጋጣሚ ወደ ፍርድ የምንሄድበት ነገር አለ አይደል?
ማንም አይቷቸው ላያውቅ ይችላል እኮ እሳቸውንም።
በጣም በጣም እንዴት አይነት አስተማሪ ናቸው። አካባቢውን የያዙ በጣም በጣም ትልቅ አገልግሎት የሚያገለግሉ ካህን ናቸው እና እንደዚህ አይነት ግን ፈተናዎች ይመጣሉ በተለያየ መንገድ፣ ሴጣን በተለያየ መንገድ ነው የሚገባውና ለካህናት ግን እንዲሁ ጥንቃቄ አድርጎ መኖሩ የበለጠ ጥቅም አለውና በሱ መልክ ነው። ጊዜ ደግሞ እንትን ነው የተለያየ ነገሮችን ያመጣብናል እና እግዚአብሔር ቤተክርስቲያናችን ይጠብቅልን ነው የምንለው።
አሜን። በጣም እናመሰግናለን። እንግዲህ ከአዲስ አበባ ተነስተን የአዲስ አበባውን ጉባኤውን አይተን ወደ ወላይታው ደግሞ ሄደናል። አንድ ደግሞ ሶስት ሌሎችን ክፍሎች ደግሞ ቀጥ ብለን እናነሳለን። የኳታር ጉዞትን፣ የዳጋ ዳሞት ኢየሱስን እንዲሁም ደግሞ መጨረሻ ላይ ወደ አርሲ ስሬም ደግሞ እንሄዳለን።
አርሲማ የማይቀር ነው ያው በሄድን ቁጥር
አይቀርም። ወደ መጀመሪያ ወደ መነሻው እንሄዳለን። መነሻ ነው ግን ስሙ ደግሞ እርሶም ሲናገሩ ብዙ ጊዜ ሰምቻለሁ። ስሬ ቆጥ ማለት ነው።
ኦሮምኛ በኦሮምኛ አዎ ኦሮምኛ ቃል ነው።
መነሻ ደግሞ ከፍ ያለ ነው። እናነሳዋለን።
አዎ አማርኛም ይሆናል ስሬ፣ ግን ኦሮምኛ ቋንቋ ቆጥ እንደማለት ነው። ስሬ ደግሞ ከተባለ መሰረቴ ነው። የኔ ስሬ መሰረቴ፣ በሱም ሆነ ይሆናል።
እሱም ይሆናል። አዎ፣ ጥሩ ነው። ተመልካቾቻችን በድጋሚ እየተከታተላችሁ ያላችሁት የአቢላክ ቴሌቪዥን መርሃ ግብር ነው። የአቢላክ ቴሌቪዥን መርሃ ግብር አሁን እየተከታተላችሁ ያላችሁት ማለት ነው ከአሜሪካን ዋና ከተማ ከዋሽንግተን ዲሲ ከመምህር ዶክተር ዘበነ ለማ ጋር እየተዘጋጀ ዘውትር ወደ እናንተ ሐሙስና እሁድ በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ይቀርብላችኋል። እናንተም በየጊዜው እንድትከታተሉ እንጋብዛለን። እንዲሁም ደግሞ ሌሎች እንዲከታተሉ እንድትጋብዙ በዚሁ አጋጣሚ ልንነግራችሁ እንፈልጋለን። ይህ ብቻም አይደለም፣ ደግሞ መምህራችን እዚህ ባለንበት በሰሜን አሜሪካ እንዲሁም በተለያየ ሀገር ሄደው ከሚያስተምሩት በተጨማሪ ዘመኑ ደግሞ ባፈራው ቴክኖሎጂ ባፈራው ደግሞ ነገር ትምህርትን ለሚያስፈልጋቸው ሰዎች እንዲደርስ ያደርጋሉ። አንድም በዩቲዩብ ቻናል አላቸው። በጣም ሰው የሚከታተለው ነው። መምህር ዶክተር ዘበነ ለማ ወይ ደግሞ MDR ዘበነ ለማ ይባላል። እዛም እየገባችሁ እንድትከታተሉ በዚህ አጋጣሚ እንጋብዛችኋለን። እንደ አገልግሎትም የሚጠበቅብን ስለሆነ መከታተል ብቻ ሳይሆን አንደኛ ቻናሉን like በማድረግ፣ እንግዲህ ዘመኑ የሚጠይቀው ነገር ነው። Like በማድረግ፣ ሌሎች share ስታረጉ፣ እዛ ላይ comment ኦችን ጥያቄም ካሏችሁ እያላካችሁ እንድትሳተፉ በድጋሚ እንጋብዛችኋለን። እንዲሁም ደግሞ በፌስቡክም እንደዚሁ መምህር ዶክተር ዘበነ ለማ በሚል የራሳቸውን official እንድትከታተሉ በድጋሚ እንጋብዛለን።